የማርቆስ ወንጌል ምዕራፍ 2 ከቁጥር 1 የጌታችን የእግዚአብሔርን ቃል በዚህ ክፍል እንደዚህ ብሎ ይናገራል። እንደዚህ ይላል። ከጥቂትም ቀንም በኋላ ወደ ቅፍርናሆምም ደግሞ ገብቶ በቤቱ እንዲሆን ተሰማ። እደግምሃለሁ። ከጥቂትም ቀን በኋላ ወደ ቅፍርናሆምም ደግሞ ገብቶም በቤቱ እንደሆነ ተሰማ። በደጁ ያለው ስፍራ እስኪጠባቸውም ድረስ ብዙ ሰዎችን ተሰባሰቡ፣ ቃሉም ይናገራቸው ነበረ። ቁጥር 3፣ አራት ሰዎችን ተሸክሞት ሽባ አመጡለት። ቁጥር 5 ወረድ ብለን ኢየሱስን እምነታቸውን አይቶ ሽባውንም አንተ ልጅ ኃጢአትህ ተሰረየችልህ አለው። ጸሐፊዎችን አንዳንዶቹም በዚያም ተቀምጦ ነበሩ። በልባቸው ይህ ሰው ስለምን እንደዚህ ያለ ስድብ ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ማን ይችላል ብሎ አሰቡ። ቁጥር 8፣ ወዲያውኑ ኢየሱስን በልባቸውም እንዲሁም እንዳሰቡ በመንፈስ አውቆ እንዲህ አላቸው፣ በልባቸውን ይህንን ስለምን ታስባላችሁ? ስለምን ታስባላችሁ? ከዛ ቁጥር 9 ላይ እንደዚህ ይላል፣ ሽባውንም ኃጢአትን ተሰረየችልህ ከማለት ወይስም ተነስ አልጋህን ተሸክምና ሂድ ከማለቱ ማናቸው ይቀላል? ቁጥር 10፣ ነገር ግን ለሰው ልጅን በምድርም ላይ ኃጢአትን ሊያስተሰርይ ስልጣንም እንዳለው እንድታውቁ ሽባውንም አለው፣ አንተ እልሃለሁ ተነሳ፣ አልጋውን ተሸክመና ወደ ቤት ሂድ አለው። ክብር ለጌታ ይሁን። አጠብላ ሶነካ አድርግና ሂድ ተብለሃል በሉት። ቁጥር 12 ላይ ያለው ቃል የሚገርም ነው። በጣም የሚደንቅ ነው። ቁጥር 12 ላይ ያለው ቃል እንደዚህ ይላል፣ ተነስቶም ወዲያውን አልጋውን ተሸክሞ በሁሉም ፊት ወጣ። ስለዚህም ሰዎቹም ሁሉም ተገረሙና እንዲህ ያለ ከቶ አላየንም ብሎ እግዚአብሔርን አከበሩ ይላል። ቀኝ እጆቻችሁ ከፍ አድርጋችሁ ወደ አካውንታቸው፣ ወደ ጤንነታቸው፣ ከሀገር ውጭም ከሀገር ውስጥ ላሉ ሰዎችም ይህን ቃል ሳይነጋ text እንድታደርጉ ፈልጋለሁ። የመልእክቴ ሀሳብ በዚህ ክፍል ባነበብኩበት አንጻር ወደ ጆሮ የመጣው የስብከቴ ዋና ሀሳብ ግድ የለም ከነሱ ትቀድማለህ ይላል። እጆቻችሁ ከፍ አድርጉና ግድ የለም ከነሱ ትቀድማለህ በሉት። ያጠበቀ ሰው ተናገር፣ ግድ የለም ከነሱ ትቀድማለህ በሉት። ዝም ብለህ ቀኝ እግርህን ወደፊት አድርግና ከነሱ ይቀድማለህ በሉት። በስራ ይቀድማለሁ፣ በአገልግሎት ይቀድማለሁ፣ በንግግር ይቀድማለሁ፣ በፈውስ ይቀድማለሁ። ያመነ ሰው ካለ በደንብ አሜን ይበል። የአፌ ቃል ግድግዳ የሆነ ነገር ያነቃንቃል። እጅ ከፍ አድርግና እንደዚህ በል፣ ከዚህ በኋላ በልልኝ፣ በሕይወቴ ላይ በጤንነቴ ላይ አደገኛ በሉት ቀዳሚ የሚያደርግ የእግዚአብሔር ኃይል ተለቆልኛል በሉት። ላመነ ሰው ለማወጅ መጥቻለሁ። አምናል ወይ? አንተ ዝም ካልክ ለቤተሰብ ሽባ ለሆነው ሰው ዝም ብለህ አሜን በለው። እናገራለሁ። ይህ ሰው ከሁሉም ኋላ የመጣ ሰው ሲሆን ከሁሉም በፊት ጣራው ተከፍቶለት የገባ ሰው ነው። ከሁሉም ፊት ደግሞ የወጣ ሰው ነው። ከሁሉም ኋላ መጥቶ ለሁሉም ያልተከፈተ ጣራ ተከፍቶለት ወደ ኢየሱስ ስር ወርዶ ኃጢአቱ ተሰረይሎታ በጣም ብዙ ፈውስ አግኝቶ ከነሱ ፊት የወጣ ሰው ነው። ለዚህ ነው ግድ የለም ከነሱ ትቀድማለህ። አጠሎ ሰደካ አድርግና ከነሱ ይቀድማል በሉት። ንገረው ዝም ብለህ ከነሱ ይቀድማል በሉት። እዛ አሜን በሉት። የሚያምን ሰው፣ የሚያምን ሰው ታምናለህ? ታምናለህ? ቃል ካለ ጣራው ይከፈታል። ኪዳን ካለ ዝግ የሆነ በር ሁሉ ይከፈታል። ግድ የለም የኔ ስራ ማወጅ ነው። ያንተ ስራ አምኖ መቀበል ነው። የእግዚአብሔር ስራ አርፎ መስራት ነው። በእኔና በጉዳይ ላይ የእግዚአብሔር እጅ ጣልቃ ይግባ የሚል አሜን ይበል። ጠዋት የመጡ ሰዎች ከሰዓት የመጡት ይቀድማሉ። በፊት የጀመሩ ሰዎች አሁን የጀመሩ ሰዎች ይቀድማሉ። ዋጋ ከከፈሉ ሰዎች በላይ ዋጋ ያልከፈሉ ሰዎች ይቀድማሉ። ለኔ ነው የሚል አሜን ይበል። ጩኸት አሜን በሉ። ታምናለህ? ታምናለህ? አላውቅም። አንገት የመጥፋት ዘመን አበቃ አለ እግዚአብሔር። ያለቀስክበት ዘመን አበቃ አለ እግዚአብሔር። የተጨነክበት ዘመን አበቃ አለ እግዚአብሔር። እባክህ ለእኔ በቃ በሉት። ስለኔ በቃ በሉት። ጮና ስለኔ በቃ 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 በሉት። እያራገፍክ ለእኔ በቃ በሉት። እኔ ዝም ብዬ በተመሳሳይ ኑሮ እኖራለሁ የሚል ሰው አያስጨንቅም። እኔ ግን መኖር አልፈልግም። ከእነሱ መቼም ቀድማለሁ። አመቱ ሳይዘጋ ይተነብያለሁ። የምትማረው ትምህርት፣ የምታገለግለው አገልግሎት፣ የምትሰራው ስራ፣ ይሄ የነቢይ ቃል አሜን ካልክ ከሀገር ውጭ ልትሆን ትችላለህ፣ ከሀገር ውስጥ ልትሆን ትችላለህ። እርግጠኛ ነኝ በእነሱ ፊት ይቀድማል። አሜን እባክህ ዝም በለህ አሜን። ከእነሱ ፊት ይቀድማሉ። ከእነሱ በላይ ይቀድማሉ። ከእነሱ በላይ አገለግላለሁ። ከእነሱ በላይ እወጣለሁ። አጥሮሶ ገፋ ግና እወጣለሁ በሉት፣ እገባለሁ በሉት። በእኔ ላይ የሰው ንግግር፣ የደጋሚዎችን ሀሳብ፣ የጠንቋዮችን እቅድ በሉት አይሆንብኝም። አላመንክም፣ ጌታም አላመንክም፣ አላመንክም። እርግጠኛ ሁኜ 100% እርግጠኛ ሁኜ የማናገረው ነገር ብሎ እጅ ዓመት ሳይዘጋ እኔ በሆነ ጉዳይ ይቀድማል፣ ከእኔ ጋር ይቀድማል የሚል አሜን በላይ። እርግጠኛ ሁኜ ነው። በቃ በጣም 100% እርግጠኛ ሁኜ ነው የማወጀው። በእናንተ ጉዳይ ላይ ቀዳሚ የሚያደርግ ፈውስ አግኝተዋል። ለሰው የማይቻል እግዚአብሔር። አንድ ሰው ደግሞ ሰው ላይ ደገፍ በልና ለእኔ ይሆናል በሉት። ደገፍ በል፣ አጠገብ ላለው ሰው ላይ እንደዚህ ደገፍ በልና ለእኔ ይሆናል፣ ፈውስ ለእኔ ይሆናል፣ ታምራት ለእኔ ይሆናል፣ ስኬት ለእኔ ይሆናል። ግድንም ደገፍ በልና ይሆናል በሉት። እስቲ አንድ ጊዜ ይሆናል በሉት። ጮና እስቲ ይሆናል በሉት። ከዚህ በላይ እስቲ ይሆናል በሉት። ኤፓርታዞ ፓኒ ሀቶሎ ሸባሃዲያ ቀኝ እጆቻችሁን ከፍ አድርጉና ይሆናል። በማርቆስ ወንጌል ምዕራፍ 2 ከቁጥር 1 ጀምረን ያነበብንበት ክፍል ላይ ያለው አንድ በጣም ታዋቂ፣ በፈሪሳውያን ዘንድ በሰዱቃውያን ዘንድ ታዋቂ ሽባ አለ። የማይንቀሳቀስ ሽባ አለ። የማይራመድ ሽባ አለ። በሰው ትከሻ የሚንቀሳቀስ አንድ ሽባ አለ። ሽባው ግን ኢየሱስን ከቅፍርናሆም ይኸው ቅፍርናሆም ላይ መጥቶ ወንጌልን ለመስበክ አንድ ስምዖን ቤት ገብቶ ወንጌልን ሲሰብክ በዛ ቤት እንዳለ ተሰማ። ወዲያው ስለተሰማ በኢየሩሳሌም ያሉት፣ በሲዶና ያሉት፣ በጢሮስ ያሉት፣ በአቅራቢያ ከተማ ያሉ ሰዎች በሙሉ ወደ ቅፍርናሆም ከተማ በሚጓዙበት ጊዜ ብዙ ሰዎች ከጠዋት መጥቶ እስከ ማታ ቃሉን በሚካፈሉበት ጊዜ እድል የሌለው አንድ ሰው አለ። መፈወስ ያልቻለ አንድ ሰው አለ። ሰው እንደሚራመድ መራመድ የማይችል፣ ሰው እንደሚሰራ መስራት የማይችል፣ ሰው በራሱ ፍቃድ እንደሚንቀሳቀስ መንቀሳቀስ የማይችል አንድ ሰው ነበረ። ይሄ አንድ ሰው ካለበት ስፍራ አራት ፈሪሳውያን ተሸክሞ አመጡ። ሲያመጡ ይህ ታምር የሚሰራ፣ ምልክትን የሚያደርግ ሰው፣ ድንቆችና ታምራቶችን የሚፈጥር የጠራቢው የዮሴፍ ልጅ ከዚህ ሰውዬ በሽታ ይነቅላል በማለት ነው የመጡት እንጂ ሕይወት ይሰጣል የሚል እሳቤ የላቸውም። ቀጥሎ ኃጢአት ይሰረይለታል የሚል ግምት የላቸውም። ሕይወት ሰጪ አድርጎ ስለማያስቡ ፈውስ ብቻ ይሰጣል ብሎ ተሸክሞ አመጡ። ኢየሱስን ባለበት ስፍራ ሲያመጣ ሰው ከውጭ እስከ ውስጥ ጥም ብሏል። መግቢያ የለም። በጣም ጥም ብሏል። ሰው ማለፍ አይችልም። በጣም ከውጭ እስከ ውስጥ ሰው ተጠቅጥቋል። ማለፊያ የለም፣ መግቢያ የለም። በጣም ግጥምጥም ባለበት ስፍራ አይቶ የባለቤቱን ዋናው ሰውየው አናገሩ። ሰውየው ስምዖን ይባላል። ይህን ሰውየው ካናገሩ በኋላ የቤቱን ጣራ እንዲከፍተው ለመኑ። ሰውየው በፍቃድነት የክርስቶስ ኢየሱስ ተከታይና ምስክር ስለሆነ ይሄ ሰውየው የቤቱን ጣራ ከፈተው። ሽባውንም በአልጋው አድርጎ ኢየሱስ እግር ስር ላይ አስወረዱ። ኢየሱስ ሰውየው እንዳየ አንድ መገለጥ መጣ ለኢየሱስ አንድ message መጣ። የመጣው message አንተ ሰው አለ፣ ኃጢአት ተሰረየችልህና ነፃ ትወጣለህ፣ ሂድ አለው። እና ፈሪሳውያንና ሰዱቃውያን በውስጣቸው እንደዚህ ብሎ አሰቡ፣ ይህ ሰውስ እንዴት እንደዚህ ይሰድበናል? እንዴት እንዲህ ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአት ተሰረየችልህ ማለት ማን ይችላል ብሎ በውስጣቸው ሲያጉረመርሙ የእኛ ጌታ ድንቅ አይደል? ሀሳባቸውን አወቀ ይላል። ዛሬ ይነቃል። አጥሮ ስለካርግና እኔና አንተን የሚነካ ይበሉሳል። ሀሳባቸው እግዚአብሔር ያውቃል በሉት። ተናገር፣ ግድ የለም። ሀሳባቸው እግዚአብሔር ያውቃል በሉት። እኔና ቤተን በሉት። እኔና አገልግሎተን በሉት። የሚነኩ ሰዎች በሉት። እግዚአብሔር ሀሳባቸውን ያውቃል በሉት። አሜን ላለው ሰው ይሁን። አሜን ላለው ሰው ይሁን።
ንግግር አልተሰማሙም። ተስማሙ አልተስማሙ ከነሱ ይቀድማል። አጥሎስ ሁለት አድርግና ተስማሙ አልተስማሙም በሉ ሰነስ ከነሱ መቅደም አይቀርም በሉት። አሜን ነው። አልገባችሁም? አሜን ነው። ቀኝ እጆቻችሁ ከፍ አድርጉ። ዝም ብላችሁ ከፍ አድርጉ። የሰራችሁ ያለው ስራ ሰው ሁሉ ግራ እየተጋባ ግን ይቀድማል። ያገለግላችሁ ያለው አገልግሎት ሰው ሁሉ እውነት ያልመሰለበት ሰዓት ይቀድማል።